ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ተከታታዮች፣ እኔ ሐኪም ሰለሞን አዳሙ ወርቅነህ እባላለሁኝ። የቅዱስ ሚካኤል የባህል ሕክምና ባለቤትና መስራች። ዛሬ ይዤላችሁ የቀረብኩኝ የባህል መድኃኒቶች ከምን ከምን ነው የሚገኙ፣ የትስ አካባቢ ነው የሚገኙ፣ እንዴትስ ማወቅ እንችላለን ባላችሁ መሰረት ነው። የባህል መድኃኒትም ሆነ ዘመናዊ መድኃኒት ከፋርማሲ ላይ የምናገኛቸው መድኃኒቶች ማለት ነው የሚገኙት ከእጽዋት እና ከእጽዋት ብቻ ነው። ከሌላ ከየትም ሊገኙ አይችሉም። ልዩነቱ ምንድን ነው? የባህል መድኃኒት ቀጥታ ናቹራሉን ስለምንጠቀመው ነው የባህል መድኃኒት ሊያሰኘው የሚችል። ያኛው ደግሞ ወደ ፋብሪካ ገብቶ ተፈብርኮ ስለሚወጣ ዘመናዊ መድኃኒት ይባላል። ከማዕድን የምናገኛቸው ቀጥታ ወንዝ ውስጥ ገብተን አፈሩን ስናጠለው የምናገኘው አፈር ጨዋማ ነገር፣ ይሄ ለባህል መድኃኒት ከፍተኛ አስተዋጽኦ አለው ማለት ነው። ሁለተኛ ቆፍረን የምናገኘው አፈር ጨዋማ ነገር ነው። እሱም ትልቅ አስተዋጽኦ መድኃኒትነት አለው ማለት ነው። ሌላ እንዲሁም ደግሞ ቆላማ አካባቢ ስንቆፍር፣ ሞቃታማ አካባቢ ስንቆፍር የምናገኘው መድኃኒትም እሱም ትልቅ አስተዋጽኦ መድኃኒትነት አለው ማለት ነው። ምሳሌ ስንቆፍር የምናገኘው ማዕድን ለምሳሌ ሸብ እንውሰድላችሁ። ሸብ ስንታችን አካባቢ እናውቀዋለን? ስንቶቻችን እናውቀዋለን? ምሳሌ እዚህ አፋር አካባቢ ነው የሚገኘው። እሱ ትልቅ መድኃኒትነት አለው። ስለሱ በደንብ አድርጌ አንድ ቀን ቪዲዮ ይዤላችሁ መጥቼ በደንብ አድርጌ አብራራላችኋለሁ። ዛሬ ግን እዚሁ ላይ እናተኩር። ስለዚህ ከእንስሳት የምናገኛቸው መድኃኒቶች ምሳሌ ከፍየል፣ ከበግ፣ ከዶሮ፣ ከከብት ከእነዚህ የመሳሰሉ ነገሮች እናገኛለን ማለት ነው። ከግመል የመሳሰሉ ነገሮች ምሳሌ ግመል አፋር አካባቢ ትልቅ አስተዋጽኦ አለው። ምሳሌ ሽንት ቤት ሆዳችን ለሚጮህ፣ ጋዝ ለሚበዛብን፣ ድርቀት ላለብን፣ ሆዳችን ውስጥ የትላትል ባክቴሪያ፣ ታይፈስ፣ ታይፎይድ፣ ጨንጓራ ባክቴሪያ እንደዚህ ላለባቸው ግመል ወተት ትልቅ በባዶ ሆዳችን ብንወስደው ተቅማጥ ስላለው ትልቅ አስተዋጽኦ አለው። ግመል መድኃኒት ይሄ ነው ልላችሁ አይደለም፣ ትልቅ አስተዋጽኦ አለው። እንዳልኳችሁ እዚህ ለአሜባ፣ ለታይፎይድ፣ ለጨንጓራ ባክቴሪያ ለእነዚህ የግመል ወተት አሪፍ ነው ማለት ነው። ይህን ካልኳችሁ ከእንስሳት ከዱር እንስሳት የምናገኘው ደግሞ ምሳሌ ቆቅ፣ ጅግራ የመሳሰሉት ነገሮች መድኃኒት ናቸው ማለት ነው። እነዚህም የተለያየ አስተዋጽኦ አላቸው፣ የራሳቸው ክፍል አላቸው። እንዴት እንዴት እንደሚሉ ለጊዜ አብራራላችኋለሁ። ይህንን ከእንስሳት የምናገኛቸው ምሳሌ ነፍሳቶች አሉ። ነፍሳት እንደ ንብ፣ ትንኝ የምንላቸው ለጣዝማ ማር የሚውሉ ነፍሳቶች እነሱም ትልቅ አስተዋጽኦ አላቸው ማለት ነው። ሌላ ከእጽዋት የምናገኛቸው እጽዋት ሙሉ እጽዋቶች አንዷ እጽዋት የሚወድቅ የላትም። ምሳሌ አንድ እጽዋት ምናለት ቅርንጫፍ ምናት ላይ ቀንበጧ፣ ቅርፊቷ፣ ግንዷ ሁሉም መድኃኒት ናቸው። ምሳሌ ቅርፊቱ ለሌላ በሽታ ሊሆን ይችላል። ቅጠሉ ሌላ በሽታ ሊሆን ይችላል። ግንዱ ደግሞ ሌላ መድኃኒት ሊሆን ይችላል። ሌላ በሽታ ማለት ነው። ስለዚህ ግንዱም ስሩም ቅርፍቱም ቅርንጫፉም ተቀጽለውም እጽዋቶች መድኃኒት ናቸው ማለት ነው። ምሳሌ ለደም ግፊት የጤና አዳም ፍሬ፣ የነጭ ሽንኩርት፣ የዳማከሴ ቅጠል ስማማን፣ ነጭ ሽንኩርት፣ ዳማከሴ፣ የጤና አዳም ፍሬ እነዚህ ለደም ግፊት ትልቅ አስተዋጽኦ አላቸው። ምሳሌ እነዚህን ነጭ ሽንኩርትን፣ የጤና አዳም ፍሬ፣ ዳማከሴ እነዚህን ማድረቅ አድርቆ መፍጨት ወይም ደግሞ ገጠር አካባቢ መውቀጥ እነዚህን አድርገን ጠዋትና ማታ እየፈላን ብንጠቀማቸው ለደም ግፊት ትልቅ አስተዋጽኦ አላቸው ማለት ነው። ይህን ስላችሁ ደም ግፊት አለብላችሁ ቤት ተቀምጣችሁ ተጠቀሙ እያልኳችሁ አይደለም። ምሳሌ ደም ግፊት 120 በ80 መሆኑን እናውቃለን። 140 150 ለደረሰ ለደም ግፊት ገና መድኃኒትም ላልጀመረ ወይንም ደግሞ ከፍተኛ ደረጃ ላልደረሰ ቤት ውስጥ ወደ ባህል ሕክምናም ወደ ዘመናዊ ሕክምና ከምንሄድ በስነ ስርዓት ብንጠቀማቸው ትልቅ አስተዋጽኦ አላቸው። ይህን እንኳ የማናገኝበት አካባቢ የለም። እንደው የማታገኙ ከሆነ ደግሞ ሶስት ነጭ ሽንኩርት ራስ፣ አዝማሪኖ፣ ቀይ ስር፣ ቅርንፉድ፣ ቅርፊቱ፣ እነዚህ ሰላጣ፣ እነዚህን ፀሐይ ላይ ሳይሆን ፀሐይ የሌለበት አካባቢ ማድረቅ፣ አድርቀን ቀጥታ ጠዋትና ማታ እያፈላን ብንጠቀማቸው ለደም ግፊት ትልቅ አስተዋጽኦ አለው ማለት ነው። ሌላ እንግዲህ በየሳምንቱ ከቻልኩ በየቀኑ እቤት ውስጥ የትም ቦታ ወደ ሕክምና ከመሄዳችን በፊት፣ ወደ ባህል ሕክምና ከመሄዳችን በፊት ከኑሮውም አንፃር ለትንሽ ለትልቁ ከምንሄድ፣ ምሳሌ ውሃ ሲጠማን ሁልጊዜ ቢራ ወይ ደግሞ ለስላሳ አንጠጣም አይደለም? ምን እናደርገው? ውሃ ነው የምንጠጣው። እኛም ይህን ነገር እንልመድ። ራሳችንን ባመመን ቁጥር፣ ሆዳችንን በቆረጠን ቁጥር ወደ ሕክምና ተቋም መሄድ አይጠበቅብንም። ስለዚህ ከቻልኩ በየ3 ቀኑ ቤት ውስጥ ምን መጠቀም ምን ማድረግ እንዳለባችሁ በየጊዜው እኔ አንዳንድ ቪዲዮ ስለምለቅላችሁ ተከታተሉኝ። Share፣ like አትርሱ። አመሰግናለሁ።